የአሜሪካው ፕሬዝዳንት ዶናልድ ትራምፕና የቀዳማዊ እመቤት ሜላኒያ ትራምፕ ታሪካዊው የእንግሊዝ ይፋዊ የሥራ ጉብኝት ብዙ እንደተነገረለት በንጉሳዊ ቤተሰብ በምሳ ግብዣ ተጀምሮ ከሰዓታት በፊት ማምሻውን በቤተ መንግስቱ የእራት ግብዣ በድምቀት ተጠናቋል። ፕሬዝዳንቱ በ2 ቀናት ቆይታቸው ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር በበርካታ ጉዳዮች ላይ መክረዋል። ከስምምነትም ላይ ደርሰዋል። ልዩነቶቻቸውንም ቢሆን በግልጽ አስቀምጠዋል። ሀገራቱ የ250 ቢሊዮን ፓውንድ የቴክኖሎጂ ስምምነትን ከማድረግ ባሻገር በርካታ የዲፕሎማሲ ስራ የተከናወነበት፣ በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ዓላማው ያደረገ መሆኑን ሮይተርስ በዘገባው አመላክቷል። በሩሲያና ዩክሬን መካከል ያለውን ጦርነት ለማስቆም ትራምፕ በአላስካ ከፑቲን ጋር ያደረጉት ውይይት ፍሬ አልባ መሆኑን በመጥቀስ ፑቲን አሳዝኖኛል ሲሉ የተደመጡት ፕሬዝዳንቱ ከሩሲያ ነዳጅ የሚገዙ በስም ያልጠቀሷቸው የአውሮፓ ሀገራት ከድርጊታቸው እንዲጠነቀቁ ባስጠነቀቁበት ንግግራቸው ይህ ማስጠንቀቂያ ግን እንግሊዝን አይመለከትም ሲሉ ተደምጠዋል። ነገር ግን የኔቶ አባል ሀገራት መከላከያን ለማጠናከር መዋጯቸውን ማሳደጋቸው በዩክሬን ያለውን ጦርነት ለማቆም ቀላሉ መንገድ ነው ማለታቸው፣ በሁለተኛው የስልጣን ዘመናቸው በሳምንታት ውስጥ አሳካዋለሁ፣ አስቆመዋለሁ ያሉትን ጦርነት ብዙ ቢደክሙበትም እንዳልተሳካላቸው በግልጽ እየታየ መሆኑን ዓለም አቀፍ መገናኛ ብዙሃን በመግለጽ ላይ ናቸው። ጠቅላይ ሚኒስትር ኬር ስታርመር ሀገራቸው ከአሜሪካ ጋር ያላትን ግንኙነት ማጠናከሯ እንዳስደሰታቸው በመግለጽ በጋዛ ጦርነት ጉዳይና በፍልስጤም የሀገርነት እውቅና ጉዳይ ልዩነት እንዳላቸው ሞቅ ባለው ጋዜጣዊ መግለጫቸው በግልጽ አንጸባርቀዋል። ፕሬዚዳንት ትራምፕ የሀገራቱን የጠበቀ ግንኙነት በማስቀጠል በኩል ደስተኛ መሆናቸውን በመግለጽ ስታርመር ሀገራቸው ከውጭ ለሚገቡ ምርቶች ላስቀመጠችው ታሪፍ ጠንካራ ተደራዳሪ መሆናቸውን በአደባባይ መስክረውላቸዋል። ትራምፕ ይህ ጥምረት መቼም የማይቋረጥ የዘላለም ነው ሲሉ፣ አቻቸው ስታርመር በበኩላቸው በሀገራቱ መካከል ያለው ግንኙነት በዋጋ ሊተመን የማይችል ነው ሲሉ አሞካሽተውታል። ብሪታንያ የአሜሪካ ኢንቨስትመንት መዳረሻ እንድትሆን በቴክኖሎጂና ኢነርጂ በብርቱ ጥረዋል የሚባሉት የእንግሊዙ ጠቅላይ ሚኒስትር ትልልቅ የንግድ ስምምነቶችን በማድረግ ረገድ እንደተሳካላቸው እየተነገረ ነው። ህገወጥ ስደተኞችን በተመለከተ ጠንካራ ፖሊሲ አውጥተው ተግባራዊ ማድረጋቸውን የተናገሩት ፕሬዚዳንት ትራምፕ እንግሊዝ በዚህ ረገድ በትንንሽ ጀልባዎች አቋርጠው ወደ ሀገሯ በሚገቡ ስደተኞች ምክንያት ፈተና ገጥሟታል፣ ብዙ መስራት ይጠበቅባታል ብለዋል። ተቃውሞ፣ ቅንጡ መስተንግዶ እንዲሁም በርካታ ስምምነቶችና ጥቂት የአቋም ልዩነቶች የተንጸባረቁበት የዶናልድ ትራምፕ የ2 ቀናት ጉብኝት በታሪፍ ምክንያት የተቀዛቀዘውን ግንኙነት በማጠናከር ትርጉም ያለው አዲስ የኃይል አሰላለፍ ከማምጣት ባሻገር በዚህ የሁለትዮሽ ግንኙነት ይበልጥ ተጠቃሚው ማን ሊሆን ይችላል የሚለው ጉዳይ ማነጋገሩን ቀጥሏል።